በባንኮች በሚፈጸሙ የማጭበርበር ወንጀሎች ዙሪያ የመፍትሄ ሀሳብ ለማቅረብ በተደረገ ጥናት ላይ በተካሄደው ውይይት ከብሔራዊ ባንክ፣ ከፍትህ ሚኒስቴር፣ ከተለያዩ ንግድ ባንኮች፣ ከፌዴራል ፖሊስ፣ ከሰነዶች ማረጋገጫና ከተለያዩ ተቋማት የተውጣጡ አመራሮችና ባለሙያዎች ተሳትፈዋል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ እንዳሉት በባንኮች በሚፈጸሙ የማጭበርበር ወንጀሎች ከፍተኛ ኢኮኖሚያዊ ጉዳት ደርሷል።
ባለፉት 4 ዓመታት አካባቢ ብቻ በባንኮች ላይ ከ1.8 ቢሊዮን በላይ የሆነ በእኛ ምርመራ ሂደት ብቻ የደረስንባቸውና ሪፖርት የተደረጉ የማጭበርበር ሂደቶች የነበሩ ሲሆን፣ ሁሉንም ጉዳዮች መርምሮ ማስቀጣት ካለመቻሉም በላይ ባስቀጠናቸው ወንጀሎችም ላይ የተመዘበረውን የሕዝብ ሀብት፣ የባንኮች ሀብት ማስመለስ አልተቻለም።
ለውይይት መነሻ በቀረበው ጥናታዊ ጽሑፍ እንደተመላከተው በባንኮች የሚፈጸሙ የማጭበርበር ወንጀሎች የሚፈጸሙት ስልጣንን አላግባብ በመጠቀም፣ ሀሰተኛ ሰነዶችን በማዘጋጀት፣ በ mobile banking፣ ATM፣ የይለፍ ቃል በመስረቅ፣ በሂሳብ ደብተርና በሐዋላ እንደሆነ ተዘርዝሯል። ወንጀሎቹ በአብዛኛው ከባንክ ሰራተኞች ጋር በመመሳጠር የሚፈጸሙ መሆኑም ተጠቁሟል። ለውይይት በቀረበው ጽሑፍ ላይ የተለያዩ አስተያየቶችና ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
የወንጀሉ ክብደት በእኛ እይታ ስናይ ተገቢውን ትኩረት የተሰጠው አይመስለንም። እንግዲህ አሁን ሲቀርብ ባንኮች ናቸው ችግር ያለባቸው በሚል እየቀረበ ነው። ባንኮች ሲባል ባንክ አንድ ግዑዝ አካል ነው። ሰራተኞቻችንም ቢሆኑ ከውጭ ከነሱ ጋር ተባብረው የሚዘርፉት በሕግ ተገቢውን ዳኝነት ካላገኙ ሌብነቱ ሊቆም አይችልም እና ይሄ በእኛ እምነት ትኩረት አልተደረገበትም በፍትህ አካላት የሚል እንትን ያለን።
የውስጥ አሰራራችንን ማጠናከር፣ የሰራተኞቻችን ስነ ምግባር፣ በዚህ ዙሪያ ላይ የተገኘ ማንኛውም ሰራተኛ፣ አመራር ከፍተኛ እርምጃ እንዲወሰድበት የማድረግ፣ የውስጥ ኦዲት አቅማችንን የማጠናከር ስራ፣ ከሁሉ በላይ ደግሞ ይህን አልፎ ሲሄድ በተለያዩ የፍትህ አካላት የሚካሄደው የምርመራ ስራ፣ የተፋጠነ ፍትህ የማግኘት፣ ተገቢ ፍትህ የማግኘት ስራዎች በተሟላ ሁኔታ እና በተጠናከረ ሁኔታ ቀደም ብላችሁ ያነሳችሁትን ስጋት በሚቀርፍ ሁኔታ መሄድ ከቻል ብዙ ርቀት ይወስደናል። ቅንጅቱን ከማጠናከር አኳያ የአሰራር ስርዓትም በደንብ መውጣት አለበት።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጥናቱን ለማዳበር እንደሚሰራ ተናግረዋል።
በባንኮች በኩል ሲነሱ የነበሩ ጉዳዮች ይህን ጥቆማ ሰጥተን ነበረ፣ ከምን ደረሰ፣ ምርመራው ምን ላይ ደረሰ፣ ምን እናግዝ ብለው እነሱም እንደ ጉዳዩ ባለቤትም መከታተልና ትንሽ ጫና ማሳደር የሚችሉበትም ይሄ ነገር ዘገየ ብለውም እኛም ጋር መዘግየት ካለ እሱን የሚያነቃን ግፊት ማድረግ የሚችሉበት፣ አሰራሩ ምን መሆን አለበት የሚለውንም ጭምር የሚያመላክት ሆኖ ጥናቱ አሁን ካለው በላይ ዳብሮ የሚቀርብበት፣ ከዛ በኋላ ወደ ተጨባጭ ስራ ተግባራዊ ወደሆነ እንቅስቃሴ የምንገባበትን አካሄድ ብንከተል ጥሩ ነው ብዬ አስባለሁ።
በባንኮች በሚፈጸም የማጭበርበር ወንጀል ከተመዘበረው ከ1.8 ቢሊዮን ብር በላይ ገንዘብ ውስጥ በኢትዮጵያ ንግድ ባንክ 50.7%፣ በአቢሲኒያ ባንክ 17%፣ በኦሮሚያ ባንክ 8.5% እና ቀሪው ደግሞ በሌሎች ባንኮች ስር የተፈጸመ እንደሆነ በጥናቱ ተመላክቷል።